በኢቢኤስን እየተመለከታችሁ ዘና እያላችሁ እንደሆነ እናምናለን። እኛ በጣም ጥሩ ጊዜ እያሳለፍን ነው። ቀጥሎ ደግሞ አንድ እንግዳ አለን። እንግዳ ልንጠራ ነው ወደዚህ።
አዎ፣ እንግዳ እንጋብዛለን።
ዳርዳሩን ብለን እናስተዋውቃት።
እስቲ ዳርዳሩን እንሂድ።
አዎ፣ ስሟን አንጠራም።
አንጠራም። ከየቱ ልጀምር ራኪ?
መጀመሪያ ያወቅናት የቁንጅና ውድድር ስታሸንፍ እናውቃታለን።
የቁንጅና ውድድር ላይ ከዛ ደግሞ አስደማሚ የሆነ ትወና፣ የፊልም ትወና ታዲያ ተዋናይ የሚያስደምም acting፣ የትወና ችሎታ ያላት።
ተዋናይ ካወራ ገምቱ እንግዲህ ማን ሊሆን እንደሚችል። በጣም በብዙ ነገሮች የምትሳተፍ፣ በፋሽን፣ በሌሎች በቢዝነስ ስራዎች፣ ሴቶች ላይ የተለያዩ ነገሮችን በማድረግ ብቻ በየሁሉም አቅጣጫ። ከዛ ደግሞ ሙዚቃው አለ።
ሙዚቃ ላይ ደግሞ ሰሞነኛ
አንድ ስራ ደግሞ አድርሳናለች።
የሚገርም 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 ስራ።
እኔ ከበፊት ስራዎቿ እዚህ
ሽልማቱን እዚህ እንጠይቅ። ማነች ነው?
ይመልሱታል። ገና
ይታወቃል፣ የታወቀ ነገር ነው። ከበፊት ስራዎቿ።
አዎ፣ በጣም ብዙ ከኔ ጋ ነው ልብህ የሚያርፈው። በቃ ዝም ብሎ ጆሮዬ ላይ አሁን መጣ። በጣም ነው የምወደውና ቆንጆ ቆንጆ ስራዎች አሏት። ተናገርኩ፣ ምንም ማድረግ አልችልም። ሳያት ደምሴ ናት።
ሳያት ደምሴ አብራን ትቆያለች። ጥሩ ቆይታ እናሳልፋለን።
በትክክል።
የምናነሳቸው ነገሮች አሉ፣ እንጋብዛታለን። ሳያትዬ እባክሽን እባክሽን።
እንዴት ነሽ? እንኳን ደህና መጣሽ። አረፍ በይልን። እንኳን ደህና መጣሽ ሳያት።
እንኳን ደህና ቆያችሁ።
ከረጅም ጊዜ በኋላ ከረጅም ጊዜ በኋላ አየናት።
አመታት
ከዛ አሁን ደግሞ አገኘናት።
ረጅም ጊዜ ሳያትዬ።
አዎ ልክ ነው።
እንግዲህ በቅርብ ያው የወጣና ያገናኘን ያነጋገረን እስክሽር ስለሆነ ከእሱ እንጀምራል።
ደስ ይለኛል።
የጠፋሽ እንዳንላት እሱን ይዛ ነው የመጣችው። ትንሽ እናወራ እስኪ። በጣም የሚገርም ቃል፣ የሚገርም ሀሳብ፣ ከባድ ስሜትን በጣም ለመግለጽ የሚከብድ ቃል ነው። መሻር ቀላል ነገር አይደለም። ቁስልሽን ማንም ያየዋል። የሚሽርበት ጊዜ ግን የብቻሽ ነው፣ የግልሽ ነውና ስለ እስክሽር ትንሽ በይን እስኪ። ምን ሀሳብ ምን መልእክት እንዲተላለፍበት ነው የተሰራው?
ማንኛውም ሙዚቀኛ የሆነ ነገር ከመስራቱ በፊት ስለሚያውቀው ነገር ለመስራት የሚሞክር ይመስለኛል። በተለይ ደግሞ በጥበብ ሙያ ላይ ስትቆይ ከምንም ነገር በላይ እውነት ሰውን አልፎ ይገኛል። የማትጠብቂው ሰው ጋር ይደርሳል እውነት ሲሆን። አሁን አሁን የገባኝ ስለ ፊልም የገባኝ ነገር ነበረ። ስለ ሙዚቃ ደግሞ አሁን የገባኝ ለካ ስሜትን ከቃላት ጋር አጣምረሽ ህይወት መስጠት ነው ሙዚቃ። እስክሽር የፍቅር ታሪክ ብቻ አይደለም፣ የወንድና የሴት ሳይሆን ከህመምሽ እስክትሽር የምታሳልፊው በራስሽ ላይ የደረሰም ሊሆን ይችላል፣ በምታውቂው ሰው፣ በማህበራዊ ኑሮሽ፣ በስራሽ፣ በህይወታችን በምናልፈው ደረጃ መጠን የሆነ ቦታ እስከምንደርስ ራሳችንን እስከምናገኝ የምናሳልፈውን ሂደት ለማሳየት አስበን ግን ደግሞ ጥበብ ስለሆነ በምሳሌ ነው የምትሰሪው። በፍቅር ታሪክ አድርገን የሰራነው ስራ ነው።
እስክሽር ግን ያሰብሽውን ሀሳብ እንደ ልቤ ገልጭበታለሁ ብለሽ ታስቢያለሽ?
ሀሳብ ብዙ ነው፣ በአንዴ አይገለጽም። ግን አካባቢው ጋር ደርሻለሁ። ህመም ብቻሽን ስትታመሚ አንዳንዴ የቱ ጋር እንደሚያምሽ አታውቂውም። በጣም ስትያዢ አልቅሰሽ ይወጣልሽ ይሆናል። ቁጭ ብለሽ ብቻሽን፣ ለአንዳንድ ሰው ደግሞ የሆነ ቦታ ሄዶ፣ ለአንዳንድ ሰው ራሱን ጥሎ፣ ለአንዳንድ ሰው ሰው ጎድቶ፣ በጣም የተጎዳ ሰው ነው ሰው ለመጉዳት ሁሉ የምትሄጂው። በተወሰነ መልኩ ይመስለኛል አካባቢ ጋር ደርሻለሁ።
አካባቢ ላይ ደርሻለሁ።
እስቲ ከጀርባ ያሉትን ባለሙያዎች እናንሳ። እንግዲህ ግጥሙ አለ፣ ዜማው አለ። ከዛ ቆየት ብለን ወደ ቪዲዮ እንመጣለን። እንዴት ነው የተሰራው? እነማን ናቸው የተሳተፉት?
ግጥምና ዜማውን የሰራልኝ ቻቻ የሚባል ልጅ ነው። አዲስ ልጅ ነው። ሰርቶ ለሌላ ሰጥቶ አያውቅም፣ ግን የራሱ ሙዚቃዎች አሉት። ሙዚቃውን ቢሮ እንዳጋጣሚ ለሌላ ጉዳይ መጥቶ አንድ ዜማ አለኝ ብሎ አለኝ እና እስኪ በለው አልኩት። ድምፁን በጣም ደስ ስለሚል እሱ ከዛ ተጫወተው፣ በጣም ወደድኩት። ግን ደግሞ እንደ ሰው ምንም ነገር ስትሰሚ የራስሽ ታደርጊዋለሽ። ምንም ነገር የምትከቻቸው ቃላቶች፣ ሀሳቦች የሚያድግበት ዝቅ የሚልበት ቦታ አድርገን እኛ ነን የሰራ።
የሚገርም ስራ ነው። የሚገርም
ሰውም ጋር ከደረሰ በኋላ ሁሉም የራሱን ህመም፣ የራሱን ቁስል፣ የራሱን የመሻር ሂደት ያስታወሰበት ይመስለኛል። እኔም ስሰማው የራሴን ነው ማስታወሰው።
ሁላችንም የየራሳችን አንቺም ታመሽ አሞሽ ዘፍነሽው እንደኔ አሳምነሽኛል። ቪዲዮ ላይ ሳየው የራሴንም ቁስል ብዬ እንድዘፍነው አድርገሽኛል ሳያት እና አካባቢ ላይ ደርሻለሁ አልሽ እንጂ እኔ ጋር ደርሷል። ብዙሃናችንም ጋር እንደደረሰ እንገምታለን።
ይመስለኛል። I think በአንድ የሚሆን በሌላ መንገድ በህይወታችን ያሳለፍነው የሆነ ቦታ የፍቅር ታሪክ ሰርቶናል እኮ፣ ሳንፈልግም ፈልገንም ይሰራሻል ሳታውቂው። እና በህይወትሽ የምታገኛቸው ሰዎች፣ ስጋሽን ነፍስሽን share የምታደርጊያቸው ሰዎች በአንቺ ላይ አሻራ ጥለው ይሄዳሉ። ደስ የሚልም ደስ የማይልም፣ እንዲህ እኮ አይነት ሰው አልነበርኩም ትያለሽ። አንዳንዴ ደግሞ እንደዚህ ደግሞ የሆንኩት በዚህ ምክንያት ነው ትያለሽ። ስለዚህ ይመስለኛል።
ግጥሞቹም ይገርማሉ። የበለጠ በጣም ገርሞኝ ነበር።
በጣም በጣም ቆንጆ እንትን ነበሩ።
ቃላቶቹ ደስ ይሉ ነበር።
እንግዲህ ሳያትን ስናቅ በቁንጅናው እናቅሻለን፣ በሙዚቃውም ፊልሙ አለ፣ ትወናው አለና ፋሽኑም ላይ designing ኡም ላይ አለሽ፣ የተለያየ ቦታ ላይ ወደ ቢዝነሱም አለሽ እና ህይወት ምን አስተማረች ሳያት እንደ ሴት በተለይ የቁንጅና figure ተደርገሽ ያንን ስትሳይ ሁሉም ሰው አንቺን ከዛ በኋላ የሚያይበት ነገር ሁሉ ይለያል። የሆነች ጎበዝ ሴት አለች ልትሰራ ነው የመጣችው ቢባል ማንም እንትን አይልም። አንድ ቆንጅና ውድድር ያሸነፈች ሲባል ግን አይኑን ቀይሮ የሚጠብቅሽ ሰው ይከብዳል ማስተናገድ ራሱ። ህይወት ምን አስተማረች በዚህ ሁሉ ስታልፊ?
ብሶት፣ በጣም ብዙ ብሶት አለው፣ ግን የህይወት ትምህርት አያልቅም። አሁን አሁን የተማርኩት በየቀኑ እዚህ ስመጣ እዛ መልበሻ ክፍል ቁጭ ብለሽ ትንንሽዬ ትምህርቶች አሉ፣ በየቀኑ ትማሪዋለሽ። ግን በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። ከጠዋት ከእንቅልፋችን ነቅተን ልብስ ለብሰን ስልካችንን ቦርሳሽን ይዘሽ ወጠሽ ስራ ገበታሽ ላይ ተቀምጠሽ የሚጠብቁሽን ሰዎች አስተናግደሽ መዋል በራሱ የራሱ ሁሉ ሰልፍ አለው አብሮ የሚመጣ።